ሰላምና ጤና በያላችሁበት ውድ የዋሊያ ኢንተርቴንመንት ቤተሰቦች፣ ለዛሬ እንደተለመደው ያልታበሰ እንባ ላይ አያቷ ሙቃዲስ ከሞት አፋፍ ላይ የምትተርፍበትና ጀነት ከእናቷ ጋር ስትገናኝ የሚፈጠረውን እናቀርብላችኋለን። ከዛ በፊት ግን ለዚህ ለዋሊያ ኢንተርቴንመንት አዲስ ከሆናችሁ subscribe እንዲሁም like ማድረጋችሁን እንዳትረሱ እያልን ወደ ቪዲዮ።
ሙቃዲስ ያለችው ሆስፒታል ነው። እንዲሁም ደግሞ ጀነት እዛው ሆስፒታል ውስጥ ነበረች። ወዲያውም ሰሊም ወጥተው ምግብ መብላት እንዳለባት ይነግራታል። እናም ምግብ ከፊት ለፊቷ ያቀርብላታል። እሷም እኔ መብላት አልፈልግም እባክህን ሰሊም ትለዋለች። እሱ ደግሞ ጠንካራ ልትሆኝ ይገባል፣ አያትሽን ጠንካራ በመሆን ነው የምታገኛት። ስለዚህ እባክሽን ምግቡን ብይ ይላታል። ወዲያው አዎ ጠንካራ መሆን ጥሩ እንደሆነ አውቃለሁ። ነገር ግን እኔ ከአያቴ ውጭ ማንም የለኝም። በራሴ የምተማመን ሰው ነኝ። አዎ አውቃለሁ። ነገር ግን የምኮራበት እንኳን ቤተሰብ የለኝም። እናት አባት የለኝም። ያለችኝ አንድ አያቴ ብቻ ናት። እሷ እንድትሞትብኝ አልፈልግም። ምንም እንድትሆንብኝም አልፈልግም። በአሁን ሰዓት ደግሞ ስለ እናቴ እያወራችኝ ነው። ስለዚህ ያንን እንኳን ልትነግረኝ ይገባል። አየህ ሰሊም፣ እኛ በቤተሰባችን ስትን ሰዎች አይደለንም። ነገር ግን አንድ ጥያቄ እንኳን መጠየቅ እፈልጋለሁ። እናቴ ማን ነው? አባቴ ማን ነው? ሞቷል አልሞተም የሚለውን ሁሉንም ነገር ማወቅ እፈልጋለሁ። እናቴ ጥላኝ የጠፋችው ገና ሕፃን እያለሁ ነው። ስለዚህ ስለምን ጠፋችኝ? እናም ሁሉንም ነገር ማወቅ እፈልጋለሁ። እንዴትስ ብቻዬን ላድርግ ቻልኩኝ? ይህንን ሁሉ ነገሮች መስማት እፈልጋለሁ። ሰሊም፣ በህይወት የመጠየቅ የምፈልጋቸው ጥያቄዎች እነዚህ ናቸው። አዎ ልትረዳኝ ላትችል ትችላለህ፣ እናትህ ከጎን ስላለች። ነገር ግን የኔ እናት ከጎን የለችም። ስለዚህ ሰሊም ነገር ልትረዳኛል ብዬ አላስብም። እናት ከጎንህ አለች፣ ነገር ግን የኔ እናት ከኔ ጋር የለችም። እኔን ጥላኝ ጠፍታ ነበር። ስለዚህ አየህ እኔ ለማንም ማንም ሰው የለኝም። አሁን ለራሱ አያቴ ስትታመም የሚመጡት ጎረቤቶቻችን እና ዘመዶቻችን ምንም የሉም፣ እንደተመለከትከው ነው። ስለዚህ አያቴ ምንም እንድትሆንብኝ አልፈልግም። ሰሊም ይህንን ተረዳኝ። እሷ በዚህ ሰዓት ታማ እኔ ቢርበኝ ምንም በሆን ችግር የለብኝም፣ ለእኔ ችግር የለውም፣ እሷ ብቻ ትዳን በማለት የሰሊምን ልብ በጣም ትበለዋለች። ማለትም ደግሞ ሰሊም በምትናገረው ነገር እጅግ በጣም ይረበሻል። አያቴ ከምንም ነገር ጠብቃኛለች ስለዋለች ወዲያውም ጀነት። እናም ደግሞ በልደቶቼ ቀን በሙሉ ደስተኛ እንደሆነ አድርጋኛለች። እስካሁንም ድረስ እየሰራች አኖራኛለች። እኔ ደግሞ እሷን ቢያንስ እስካሁን ላደረገችልኝ ነገር በሙሉ ልክሳት ይገባል። ለዛ ነው ሰሊም የሰው ልጅ የሚኖረው። አየህ አንዱ ለአንዱ ይጠባበቃል። እኔና እሷም እንደዛ ነው ያደረግነው። እኔ እናቴ እጅ ላይ አላደግኩም፣ አያቴ እጅ ላይ እንጂ። ስለዚህ ይህንን ትረዳኝ ብቻ ነው የምፈልገው። ሰሊምም ቃል ምገባልሽ ይሆናል። እሷ ምንም እንድትሆን አያትሽ ምንም እንድትሆን አልፈልግም። እናትሽንም አንድ ላይ እንፈልጋታለን። ስለዚህ በዚህ ነገር ተስፋ እንዳትቆርጪ እባክሽን በማለት ይነግራታል። ወዲያውም ሲኖ ወደ እሷ ማለትም ደግሞ የሙካዲስ ጎረቤት ሲኖ ትመለከትና እሷን ሙካዲስ አንቺ ምንም ነገር አታርጊ፣ ችግር የለም፣ እኔ ሁሉንም የማደርግ ይሆናል፣ ሁሉንም የማወጣ ይሆናል። አንቺ አንድ ነገር የምትሆኝ ከሆነ ለጀነት ሁሉንም ነገር እነግራታለሁ። አንቺ ብቻ ራስሽን ሰብስቢ ትላለች ከመስታወቱ ጀርባ ሆና። አዎ አንቺ እንደ ልጅሽ አድርገሽ አሳድገሻታል፣ ያቺ ግን ልጅ አልነበረችም። ስለዚህ ለጀነት ሁሉንም ነገር አደርጋለሁ በማለት ነግራታለች። በሌላ በኩል ደግሞ ሰሊም የእናቷን ጌጥ እየተመለከተ ይህንን ጌጥ እንግዲህ እንዲያፈላልጉ አደርጋለሁ፣ ለሁሉም ሰው ጠይቃለሁ፣ ይህ ጌጥ የማን እንደሆነ ከየት እንደተሰራ ሁሉንም ነገር ማጣሪያ ይሆናል። ስለዚህ ቃል እገባልሻለሁ እንደማገኙ ይላታል። እሷም ይህንን የምታገኝልኝ ከሆነ እጅግ በጣም ደስታ አለው፣ እባክህን አግኝልኝ። እሺ የማገኝልሽ ይሆናል አርዙ፣ አንቺ ብቻ ተረጋጊ ትላታል። በሌላ በኩል ደግሞ አርዙ ማንም አላየኝም ብላ ከቤት ውስጥ እየወጣች ነው። ማለትም ደግሞ ከቤት ውስጥ ልትወጣ ስትል ኦ ትላታለች አያትየዋ፣ በዚህ ማታ ወዴት እየሄድሽ ነው የኔ ልጅ ትላታለች። ወደ ውጭ እየሄድኩ ነው። ወደ ውጭ እኮ እንደዚህ ለብሰሽ ወዴት ለመሮጥ ነው የምትሮጪው ወይንስ ለምንድን ነው? ስልክም አላሽም እኮ ምን ሆነሽ ነው ትላታለች። እሷም የምሄድበት ቦታ አለኝ፣ እኔን መከታተልሽን ሴትዮ አቁሚ በማለት አርዙ የማሄድን እናት ለመቆጣት ትሞክራለች። የእውነትሽን ነው? አዎ ትላታለች። እሷም እኔ ውሃ ልጠጣ ነው የወጣሁት፣ ስለዚህ በማያገባሽ ነገር አትግቢ ማለት ለእሷ ትነግራታለች። አያቷ ክትትል እንደሚያስፈልጋትና ወደ የስኳር መጠኗ እጅግ በጣም እንደጨመረ ይነግሯታል። ስለዚህም ክፍል መቀየር እንዳለባት ይነግሯታል። በዚህ ሰዓት ጀነት እጅግ በጣም ታዝናለች። አያቴ እባክሽን ራስሽን ጠብቂ በማለት ትናገራለች። በሌላ በኩል ደግሞ ሴንጊዝ ያስቆማቸዋል። ሴንጊዝ ቁሙ እያለን ነው ይላታል አርዙን። አርዙም አቁምለት፣ አዎ አቁምለት ትለዋለች። ወዲያውም እንደምን አደርሽ ይላታል። ደህና እንደምን አደርክ ትለዋለች። ወደ ድርጅቱ እየሄድኩ ነው፣ መሄድ የምትፈልግ ከሆነ ልወስድህ እችላለሁ ትለዋለች። እሱም እሺ እንሄዳለን ይላታል። ወዲያውም ሴንጊዝ የሰጠውሽን ጌጥ አላረግሽውም ለምንድን ነው ያላረግሽው? አርዙ አስጠልቶሽ ነው እንደዚህም ያስጠላል ማለት ነው ይላታል። እሷም አይ አላስጠላ ምንም ችግር የለም ትለዋለች። አይ እውነቱን መናገር ትችያለሽ እኮ ይሄ መናገር የምትችይው ነገር ነው፣ ቀላል ነው ይላታል።
ወዲያውም ኒልጉል ችግር የለውም ምንም አትጨነቂ፣ በቃ እንዳልሰጠውሽ አድርጌ አስበዋለሁ። እሷም አይ ለዛ አይደለም፣ በቃ ስለጠፋኝ ነው፣ እውነቱን ለመናገር ረስቼውም ነው ቤት ሊሆን ይችላል። ስለዚህ በቃ በኋላ እንገናኛለን በማለት አርዙ እሱን ጥላው ትሄዳለች። በዚህ ሰዓት ኒልጉል አንድ ሴንጉዝ አንድ ነገር እንዳለ ያውቃል፣ እናም ይጠረጥራል። የሰሊም እናት ኒልጉል እቤት ውስጥ ትንጎራደዳለች። ወዲያውም እንደምን አደርክ የኔ ልጅ ትላለች። ነገር ግን ወደ ቤት ውስጥ ገባ ማንም የተኛ ሰው አልነበረም። ወዲያውም ስልኳን አንስታ ትደውላለች። በምትደውልም ጊዜ ማንም ሰው ሊያነሳላት አልቻለም ነበር። ስልኳ አይሰራም ነበር የሚለው። ኒልጉል ይህንን በምትሰማ አሁንስ በድጋሚ የት ነው ያለው አንተ ልጅ በማለት ለሰሊም ሐዘኗን ትገልጻለች። በሌላ በኩል ደግሞ አርዙ ወደዛ ቤት ውስጥ ታመራለች። ወደዛ ወደ አያትየዋ ቤት ውስጥ በምታመራ ጊዜ ቤት ውስጥ ችግር እንደተፈጠረ ሁሉም ያወራሉ። እናም ደግሞ ወደ ሆስፒታል እንደሄደች ያወራሉ። ኦፕሬሽኑ አለቀ ትላለች ጀነት። አዎ ያው አብቅቷል፣ እንግዲህ ዶክተሩ የሚነግራቸው ይሆናል ትላታለች። በዚህ ሰዓት ጀነት እጅግ በጣም ታለቅሳለች። ወዲያውም ስልኳ ይጠራል። ኦርሃን ደግሞ ለጀነት ይደውልላትና ኦርሃን አቤት ምንድን ነው ትለዋለች። እሱም የደወልኩልሽ አሁን ወደ ስራ እንድትመጪ ነበረ፣ አንድ ስራ ልሰጥሽ ነው ትላታለች። እሷም ምንም የገባኝ ነገር የለም ስለምንድን ነው የምታወራው ትለዋለች። እሱም ስለ ዱባይ process ማውራት አለብን፣ እንግዲህ ሊያመልጥሽ አይገባም፣ አልተቀበልሽም ብለዋል። ነገር ግን እንድትቀበይ ይፈልጋለሁ። እናም ደግሞ ዛሬ ተገናኝተን ማውራት ይኖርብናል። ራስሽንም ጠብቂ፣ ፓስፖርትም ቪዛ የሚያስፈልግሽ ከሆነ ሁሉም ነገር ሰራልሻለሁ በማለት ይነግራታል። ኦርሃን እኔ አሁን ዱባይ መሄድ አልችልም ትለዋለች። እሷም እንደዚህ በምትለው ጊዜ